አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል አፋችንም ማርያም ይላል።
አይገርመንም አይደንቀንም ጠላታችን ብዙ ቢልም እኛ እንደሆን ወደናታል አፋችንም ማርያም ይላል።
አይገርመንም።
ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ።
እሺ እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ ቆይ መጀመሪያ እዚህ ጋር ያለውን አዘጋጅና አነሳሳና ስጠኝ። እሺ እልል ብላችሁ እግዚአብሔርን አመስግኑ። ሁሉ ነገር እልል ብላችሁ እግዚአብሔርን አመስግኑ። የወላዲተ አምላክ የድንግል ማርያም ክብሯ፣ እናትነቷ፣ ገናንነቷ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ ወረቀት ያለው ወደ ሙዳየ ምጽዋት ይግባ። ይሄ የችግኝና የወንበር ነው። እልል ብላችሁ እግዚአብሔርን አመስግኑላቸው። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለወላዲተ አምላክ ለድንግል ማርያም ይሁን። የምስክርነቱን ወረቀት ለማታ ስለምንፈልገው እንዳይወድቅ አንድ ጋር አይደረግ። እሺ እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። እሺ እህቶቻችን አሁን ምስክርነታችንን እንቀጥላለን። አምጡ። ምስክርነት ምንድን ነው? እሺ ጸዳለ ማርያም የውስጤን ጎደሎ ወላዲተ አምላክ ድንግል ማርያም ታውቃለች። ትሙላልሽ ብላችሁ በጸሎት አስቡ። ለክብሯ መግለጫ 100 ብር። ወለተ ሚካኤል ታምሜያለሁ ትፈውሰኝ 200 ብር። እልል ብላችሁ አመስግኑ። አጥሺ ተብዬ ነው 10 ብር። በታምር ፈቅዳልኝ ደጇን አስረግጣኛለች 100 ብር። እልል ብላችሁ እግዚአብሔርን አመስግኑ። እቺ የምታምር ሕፃን ልጅ 50 ብር ሰጣለች። ታሳድግላችሁ በሉ። እሺ ይሄ ተልኬ ነው። ይሄ የራሴ ሕይወታችን አመስግኑላት። ቶሎ ቶሎ አይዞሽ፣ ንገሪኝ ንገሪኝ።
ሄሎ ሄሎ።
እሺ እናታችን አሞኛል፣ ጸሎት አድርጉልኝ፣ እንድትምረኝ ወላዲተ አምላክን ለምኑልኝ ብለው 100 ብር አምጥተዋል።
ከሞጆ የሰሚነሽ የጉዞ ማህበርተኞች የላኩትን ገንዘብ አስገብተዋል። ማህበሩን ያስፋልን። ባለቤቴ ስራ የለውም ነበር፣ ድንግል ማርያም ሰጥታልኛለች። አስራቱን አምጥቻለሁ፣ አመስግኑልኝ። ስሜን እመቤቴ ታውቋለች። ለስለቷ ታብቃልኝ፣ አመስግኑለት። ነግሬልዎታለሁ እኮ ቅድም እናታችን፣ ቅድም ነግሬልዎታለሁ እኮ፣ ነግሬልዎታለሁ እዚህ አይደል እናታችን? አይዞት አይዞት፣ እሺ ነግሬልዎታለሁ ቅድም። እሺ በጨጓራ በሽታ እየተሰቃየሁ ነው። ድንግል ማርያም እንድታድነኝ ጸልዩልኝ። 200 ብር። እሺ እህታችን የሁለት ወንበር 1000 ብር አምጥታለች። እልል ብላችሁ እግዚአብሔርን አመስግኑ። እሺ ሁለት ወንበር ቃል ገብቼ ነበር። ማነው ስምሽ? ያስመዘገብሽበት። እሺ ሁለት ወንበር ቃል ገብቼ ነበር። የሁለት ወንበር ሰጥቻለሁ። አመስግኑልኝ። አስራት በኩራት 1250 ብር አስገብቻለሁ። እልል ብላችሁ አመስግኑልኝ። ይህ ከጎረቤት ይህም ከጎረቤት የመጣ ነው ብሏል። አመስግኑላቸው። የገቢ ማሰባሰቢያ ወረቀት ወስጄ ስንት ብር? 1148 ብር አስገብቻለሁ። የታለች የገቢ ማሰባሰቢያ ወረቀት ላይ? እሺ ለዚህ ክብር ስላበቃችሁ ብሎ ወንድማችን 100 ብር ገቢ አድርጓል። እልል ብላችሁ እግዚአብሔርን አመስግኑ። የልቤን ጭንቀት ትሙላልህ ብሎ አምጥቷል። አመስግኑለት። ህመም አለብኝ ትፈውሰኝ፣ በጸሎታችሁ አስቡት። ደርሶልሻል እኮ አይደል? ዞር ብለሽ አልቅሰሽ ደግሞ ሌላውን ስትልኪ ለምስክርነት ትመጫለሽ። አይዞሽ። እሺ ፈጠን ፈጠን እያላችሁ ብዙ እናቶች አሉ። ካንሰር ታማሚ ነኝ፣ ወላዲተ አምላክ ድንግል ማርያም ደርሳ ሁሉ እንድታስተካክልልኝ በጸሎታችሁ ለምኑልኝ። ለክብሯ መግለጫ ጥላና ጧፍ አምጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑ። ተስላ ነበረ፣ ስለቷ ደርሶላታል። የተሳለችውን ስለት አስገብታለች። እልል ብላችሁ እግዚአብሔርን አመስግኑ ብለዋል። እሺ ተስዬ ነበር፣ ስለቴ ደርሶልኛል። ለክብሯ መግለጫ አንድ ትልቅ ጥላ አምጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ወለተ አማኑኤል እባላለሁ። ያመኛል፣ እንድትደርስልኝ እንድትፈውሰኝ ጸልዩልኝ። ጥላና 100 ብር አምጥተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ኑ ወደዚህ እናታችን። እሺ ስሜን እመቤቴ ታውቀዋለች። አሁን ይህን ሁሉ ስጦታ ይዘው እኔ እንዴት ልናገርልዎት እናታችን? እሺ ቅባ ቅዱስ አለው፣ ዕጣን አለው፣ ዘቢብ አለው፣ ጧፍ አለው፣ መገበሪያ አለው። ከየአይነቱ አስበው እንዳመጡ ወላዲተ አምላክ ድንግል ማርያም በብዙ ጸጋ ትባርክ። እግዚአብሔር ይስጥዎት እናታችን። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ እህተ ገብርኤል እባላለሁ። ሰሚነሽ ኪዳነ ምሕረት በልብ ያለውን እሷ ታውቃለች፣ እንድታስተካክልልኝ ለምኑልኝ ብለው 200 ብር። ልጅ ያለችኝ ስለ ልጄ በጸሎት አስቡኝ ብለው ጧፍ አምጥተዋል። እልል ብላችሁ አመስግኑላቸው። እሺ እናታችን ልቦትን አመኑ። እሺ ይኸውላችሁ በእውነት እስኪ አመስግኑላቸው። እግዚአብሔር ምን አይነት ጥያቄ እንደሚመልስ ምን አይነት የልባችን ሀሳብ እንደሚያስብ ተመልከቱ። እናታችን ምን አሉ? ልቤን ያመኝ ነበር፣ እህል ከበላው ረጅም ጊዜ ይሆናል። ድንግል ማርያም ደርሰሽ ከፈጣሪ አማለሽ ጤናዬን ብትመልሽልኝ እንደው እህል እንኳን በልቼ በሽታዬን የምታገስበት አቅም ብትሰጪኝ የምለብሰውን ነጠላ አጥቤ እሰጥሻለሁ ብዬ ተስዬ ነበረ። ወላዲተ አምላክ ድንግል ማርያም ምራኛለች። ይኸው ነጠላዬን አጥቤ አምጥቼ ሰጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። አሁን ራስን ከመስጠት ይተናነሳል? ይተናነሳል? አይተናነስም። በእውነት ወላዲተ አምላክ ድንግል ማርያም ፈጽማ ትማርልን እናታችን። እልል ብላችሁ እግዚአብሔርን አመስግኑላቸው። ስም ማን ነው baby? ህፃን በአምላክ ይባላል። እናቴ ልካኝ ነው አለ። ምን ባለች ስለው ይህንን ብር ስጥ አለችኝ አለ። ስንት ብር ነው ስለው 150 ብር ነው አለ። 300 ብር እናቱ ልከዋለች። እልል ብላችሁ እናትና ልጅን ድንግል ማርያም እንድትጎበኝ እንድትባርክልን በጸሎታችሁ ለምኑላቸው። እግዚአብሔር ይስጥልን። እደግ እሺ። አቡሽዬ የታለች እናት? ያቹት እዛ። እሺ ሂድ። እሺ እናታችን መገበሪያ እና 50 ብር አምጥተዋል። እልል ብላችሁ እግዚአብሔር
ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሠራል? የጦሩን ሰው ገስጽ አምላክ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ፣ ገብተህ ፍረድለት አንተን ለጠበቀ፣ ገብተህ ፍረድለት አንተን ለጠበቀ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። በገዛ ምድራችን ባዕዳን ሆነናል፣ ውኃችንም በግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበን፣ ጌታ ለምን ተውከን? ዝምታ ምንድነው? አምላክ ለምን ተውከን? ዝምታ ምንድነው? ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ቀና በይ ኢትዮጵያ አይቶሻል አምላክሽ፣ የማይነጥፍ ውሃ ይቀዳል ከዓለትሽ። ሰማይሽ ያዘንባል የሕይወት እንጀራ፣ ንጉሥ መጥቷልና ታላቁ ሙሽራ፣ አምላክ መጥቷልና ታላቁ ሙሽራ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። እጃችሁ ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣
ሰላም ለኢትዮጵያ፣ ሰላም ለሀገራችን።
ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን።
እሺ፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ፣ ብዙ እህቶች ለምስክርነት መጥተዋል። እጄ ላይ ያሉትን የምስክርነት ቃሎች ትሉ ነበር። ወለተ ኪዳን ምን ይዘሽ መጣሽ? የማን ስለት ነው? ዝም ምን አድርጋላት ለእናትሽ? እሺ፣ እናቷ የላከቻትን ስለት አንድ ጥላ ይዛ መጣለች። እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ ስለት የምትሰጡ በዚህ በኩል በዚህ በኩል በዚህ በግራና በቀኝ በኩል እየመጣችሁ እሺ፣ ነይ ሄዳችሁ ጸዳለ ማርያምና ኃይለ ጊዮርጊስ እንባላለን። እሺ አስራት ያወጣነውን 5,000 ብር ገቢ አድርገናል ብለዋል። እልል ብላችሁ እግዚአብሔርን አመስግኑ። እሺ እሺ፣ ይሄኛው ደግሞ እህቴ የምትኖረው ጓደኛዬ፣ ያው እህቴ በሏት አለች፣ ጓደኛዬ ናት አለች። አሜሪካን ሀገር ነው የምትኖረው። ለሰሚነሽ ኪዳነ ምሕረት ስጪ ብላ የላከችኝን $100 አምጥቼ ሰጥቻለሁ ብላለች። እልል ብላችሁ እግዚአብሔርን አመስግኑ። ያው የውጭ ሀገር ገንዘብ ሙዳየ ምጽዋት ውስጥ ስለማይገባ ለብቻው ለቢሮ እናስረክባለን። 100 የአሜሪካ ዶላር እልል ብላችሁ እግዚአብሔርን አመስግኑ። ባለችበት እንድትጠብቅ። እሺ ዶላሩ አንድ ሽቶ አለው። አንድ ሽቶ ነው ያለች መስሎኝ ልቀውጠው ነበር፣ እግዚአብሔር አወጣኝ። አንድ ሽቶ ተጨማሪ አብሮ ተሰጥቷል አለች። እናቴ ስለያዘችው ነው። እናቴ ጠፍታኛለች። እርግጥ ነው ብዙ ሰው ነው ያለው። እናትና ልጅ ተለያይተዋል። ያው እናታችን በኋላ ሲያመጡ ሽቶውንም አብረው ገቢ ያደርጋሉ። ወላዲተ አምላክ ድንግል ማርያም እህታችን ባለችበት የሚያምር የቅድስና መዓዛ ታዘጋጅልን። እልል ብላችሁ እግዚአብሔርን አመስግኑ። እሺ የጸዳለ ማርያምና የኃይለ ጊዮርጊስ ስጦታ ነው። ጧፍ ይዘው መጥተዋል። እሺ እዛ ጋር ያለች ጓደኛዋ ደግሞ ሌላ ጧፍ ልካለች። እግዚአብሔር አምላክ ሁሉንም ባሉበት ይጠብቅልን። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ ያመኝ ነበረ ለሰሚነሽ ኪዳነ ምሕረት የልቤን ነገርኳት። ወላዲተ አምላክ ድንግል ማርያም አድናኛለች። ለክብሯ መግለጫ 1,000 ብር አምጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ብለዋል። እሺ እሺ ዘርቼ ውሃ አጥቼ ተቸግሬ ነበር። የዘራሁት የደከምኩበት ሊከስርብኝ ነው ብዬ ሳለቅስ ወላዲተ አምላክ ድንግል ማርያም በእናትነቷ ዝናመ ምሕረቱን እግለ በረከቱን በምልጇ አስወርዳ አሰጥታ ይኸው ዘሬ ተባርኮልኛል። ለክብሯ መግለጫ 100 ብር አምጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ማን ስጭ ብሎሽ ነው? እሺ እልል ብላችሁ ሕፃኗን ያሳድግልን፣ በማስተዋል በጥበብ ያሳድግልን። 50 ብር አምጥታለች። አመስግኑላት ይችን ሕፃን ልጅ። እሺ አዲስ ነን፣ ለቦታው አዲስ ነን። ያሰብነው እንድታሳካልን የልባችንን መሻት እንድትፈጽምልን ጸልዩልን ብለው 500 ብር ልከዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። 500 ብር ልከዋል። እሺ ከእህቶቻችን ደግሞ ትንሽ ሊቀንስ። እሺ ስንት ብር ነው? እሺ እህታችን በወረቀት ወስዳ 310 ብር የሰበሰበችውን አስገብታለች። አመስግኑላት። እሺ ይህ ደግሞ ኪንታሮት ያለባቸው ወገኖቻችን ባለፈው መጥተው ነበር። ስለደረሰችላቸው ማን እሳቸው ናቸው። እሺ እኚህ እናት ወለተ ማርያም ይባላሉ። በኪንታሮት በሽታ ይሰቃዩ ነበር። በድንግል ማርያም ምልጃ እምነቷን ተቀብተው ጸበሏን ጠጥተው በጤናቸው ላይ ለውጥ ስላዩ ለክብሯ መግለጫ 500 ብር አምጥተዋል። ጤናዎትን ትመልስልዎት እናታችን፣ ጤናዎትን ትመልስልዎት። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ እሺ ልጅሽ ታሞ ነው የመጣው? እሺ ባለፈው ለራሴ ጉዳይ መጥቼ ነበር። ለሰሚነሽ ኪዳነ ምሕረት ነገርኳት። ለውጥ አሳይታኛለች። ለክብሯ መግለጫ 400 ብር ቀሪውን ደግሞ ታስተካክልልኝ ብለዋል። እሺ ይህ መልእክት ነው። 20 ብር አምጥተዋል። አመስግኑላቸው። እሺ ወንድማችን ነይ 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 የኔ ብርቱካን ስምሽ ማን ነው? እልል ብላችሁ አመስግኑላት። 150 ብር አንዲት ህፃን አምጥተዋል። ዛሬማ ህፃን ህፃኑ ነው የላካችሁልኝ መሰለኝ። ማንን ልታጓጉ ነው? እሺ እልል ብላችሁ እግዚአብሔርን አመስግኑላት። ስንት ብር ይዘሽ መጣሽ? 50 ብር። እስኪ እንዴት አወቅሽ 50 ብር እንደሆነ? እሺ እዚህ ጋር የተጻፈው 50 ብር ነው። ጎበዝ። እሺ እልል ብላችሁ እግዚአብሔርን አመስግኑላት። ህፃናቱን በእድሜ በጤና ትጠብቅልን፣ እደጊልን። እሺ ጎበዝ ልጅ። እሺ ወንድማችን ሰይፈ ሚካኤል እባላለሁ። ለብዙ ዘመናት በሱስ ስሰቃይ ነበር። የሰሚነሽ ኪዳነ ምሕረትን ገላግኝ ብዬ ለምኛት ነበር። ቆሞልሃል። ሱሱ ሙሉ በሙሉ ቆሟል። ለክብሯ መግለጫ 50 ብር አምጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ይኸውልህ የምንነግርህ ነገር እያስፈራራው አይደለም። ድጋሜ ከጀመርከው ይብስብሃል። ድጋሜ ከጀመርከው ይብስብሃል። ማቋረጥ እችላለሁ ችግር የለውም ብለህ ለራስህ ሙሉ confidence እንዳይሰማ፣ በጸሎት የተገላገልከውን ድጋሜ አደራ። እሺ፣ እልል ብላችሁ እግዚአብሔርን አመስግኑለት። እሺ፣ ስንት ብር ነው? እሺ፣ እናታችን በወረቀት ያሰባሰቡትን 70 ብር ይዘው መጥተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ፣ አንድ ጎረቤቴ ደግሞ ከንፈሬ ላይ ለ4 ዓመት ያክል ሰቃይ ነበር። ወላዲተ አምላክ ድንግል ማርያም ደርሳ
የሰማይ ደጅ ነው። አመስግኑ። ለዚህ ላበቃን አመስግኑት፣ እግዚአብሔርን አመስግኑ። አባቶቻችን፣ የገዳማችን አባቶች የሰሚነሽ ኪዳነ ምሕረት እንዲህ ካህናቲከ ይለብሱ ጽድቀ፣ ካህናትህ እውነትን ደስታን ይላበሳሉ እንዳለ እንዲህ አምሮባቸው እግዚአብሔርን እያመሰገኑ ነው ያሉት። አመስግኑ እግዚአብሔርን ምእመናን።
ወክብር ለስሉስ ቅዱስ ይደሉ።
ሎሙ ለአብ ወወልድ መንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አባቶቻችን በላይ በሰማያዊት ኢየሩሳሌም በጽርሐ አርያም ሥላሴን እንደሚያመሰግኑት እንደ ካህናቱ እንደ 24ቱ ሽማግሌዎች እንደምታዩት አለባበሳቸው ልብሰ መላእክት ነው። ወለለ ይትለአክዎ ነደ እሳት እሙንቱ። መላእክትስ ለባህሪያቸው ድካም የለባቸውም፣ ለባህሪያቸው አያንቀላፉም። የሚያስደንቀው ግን የገዳማችን አባቶቻችን 24ቱን ሰዓት ያለማቋረጥ እንበለ አጽርዖ ሰባሕያን ምስጋናቸው ምግባቸው፣ ምግባቸው ምስጋናቸው ሆኖላቸው እንዲህ እያገለገሉ ነው ያዳኑን። አመስግኑ እግዚአብሔርን፣ አመስግኑ። በእውነት እናንተ ያያችሁት ምስክርነት ይሄ ሁሉ ሽባ የሚተረተረው፣ ዓይን የሚበራው፣ ካንሰር የሚፈወሰው የእኒህ አባቶቻችን ካህናት ጸሎት ምልጃ ነው። አመስግኑት እግዚአብሔርን።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ሎሙ ለአብ ወወልድ መንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አመስግኑ። ድሮ በጥንት በአባቶቻችን በአክሱም ሲሆን እንዲህ ይሰራ ነበር ሲሉ ሰምተን ነበረ። በጆሮአችን የሰማነውን እግዚአብሔር አምላካችን ፈቅዶ ዓይኑን በከፈተበት የሰማይ ደጅ ባደረጋት በዚች በሰሚነሽ ኪዳነ ምሕረት የታላላቅ አድባራትን ገዳማትን ስርዓት እንድናይ ስላደለን እግዚአብሔርን አክብሩ ምእመናን። በእውነት እግዚአብሔር ስለፈቀደው ይህ ሁሉ የሆነውና እግዚአብሔርን አመስግኑት፣ አክብሩት።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ሎሙ ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ሥሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አመስግኑ ምእመናን፣ አመስግኑ። በተለይ በሀገራችን በኢትዮጵያ ገበሬ ያርሳል፣ ለእልፍ አእላፍ ለአዕዋፋቱ ይመግባል ሲባል ሰምተን ነበረ። እኛ አባቶቻችን የምታያቸው እንደ ከተሜዎቹ አይደሉም። ያርሳሉ፣ አርሶ አደሮች ናቸው። እልፍ አእላፋት አዕዋፋትንም ይመግባሉ። ሕዝበ እግዚአብሔርን ደግሞ እንዲህ ያገለግላሉ። አክብሯቸው ምእመናን። ይህ ሁሉ በረከት የተገኘው በእግዚአብሔር ቸርነት ነው። አመስግኑት።
ይምሃረን ያስተምረን። ሰዓተ ሌሊቱን ይባርክ አምላክ፣ ሰዓተ መዓልቱን ይባርክልን። ተሰንበት ረድኤት በረከት ያሳትፈን። ሰዓተ ሌሊቱን ይባርክ አምላክ፣ ሰዓተ መዓልቱን ይባርክልን።
የሞቱትን አባቶቻችን ወንድሞቻችን ነፍሳቸውን ይማርልን፣ በሕይወት ያሉትን ይጠብቅልን፣ የታመመ ያድንልን፣ የታሰረ ያስፈታልን፣ ባለስእለትን ባለመስዋዕትን ይጠብቅልን። በቅርብም በሩቁም ሆነው በጸሎት አስቡ ያሉትን እመቤታችን ታስብልን። በዓለም በደስታ ደግሞ እንግዶቻችንም በሰላም ያሰባቸው ሁሉ ተፈጽሞ በሰላም ወደ ቤታቸው ያግባልን። ሟግደ ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ በሰላም ያደርሰን። የተዘራውን አዝርዕት ሁሉ ይባርክልን። አቡነ ዘበሰማያት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ወይናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን መናብርቲሆሙ ማጽቆም በረከቶ ለርኁባን ፈነወ ምራቆ ለዕቡራን ወተወክፎ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክኒ።
ለዮሐን ኢየሱስ ርእየ ተፈሥሐ ዘሀሎ ተፈሥሒ ቤተልሔም ትትፌሣሕ ብርሃን በሠሉስ ዐቢይ ዕፅ ገራህት ተፈሥሒ ለትእዛዝ ተፈሥሒ መድሎ ኦ ድንግል ቃለ አብ ውእቱኬ ዕበያ ዘውእቱ እብል ኮንኪ ዐጽቀ ንጹሐ አንቲ እሙ ለብርሃን ኃይለ ልሳን ተፈሥሒ ማርያም እማኅቶት በረቡዕ ተነበዩ አንቲ ዘእምደመና ረከብኪ ጸጋ ግብረ ድንግል የዐቢ ክብራ ሕዝቅኤል ኆኅትሰ በሐሙስ ትምክሕተ ኦ ዝመንክር ወፁእ ኦ ዝመንክር ነሥአ መሐለ ዳዊት አሐዱ በዓርብ ቡርክት አንቲ ዐቢይ እምኮን ሙዳየ ዕፍረት ንጽሕት ትጸርዕ በቀዳሚት ናስተበጽዕ ከመ ከብካብ ዘመድ ኮንኪ ዳግሚተ ሰማይ ደብተራ ተሰመይኪ ሰዋስው ናሁ እግዚእ ተፈጺሙ ተጸጋ በሰንበተ።
አይገርመንም አይደንቀንም